ሰላም ቤተሰቦች፣ እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። ዛሬም በአዲስ ቪዲዮ መጥቼላችኋለሁ። እንግዲህ ቪዲዮውን ስትጀምሩ like፣ share በማድረግ ጀምሩ። ቤተሰቦች፣ ዛሬ የምንሰራው ለፊታችን የሚሆን ሳሙና በቤት ውስጥ አሰራር ነው ይዤላችሁ የመጣሁት። ትወዱታላችሁ ብዬ አስባለሁ። በተለይ ፊታችን ጠቃጠቆ እንዲሁም ብጉር ማዲያት ለሚያስቸግረን ቆንጆ ነው ብዬ አስባለሁ። ምክንያቱም በቤት ውስጥ ስለምናዘጋጀው ያው ከኬሚካል ነፃ የሆነ ሳሙና እንሰራለን ብዬ አስባለሁ እና በጣም ቆንጆ ነው፣ ትወዱታላችሁ። እና ቤተሰቦች፣ እንግዲህ ሳሙናውን ለመስራት የሚያስፈልጉን ግብአቶች በቤታችን የምናገኛቸው ናቸው። በጣም ቀላል እንዲሁም ብዙ የሚከብድ ነገር አይደለም። እንግዲህ መጀመሪያ እዚህ ጋር ድንች አለኝ፣ እዚህ ጋር ደግሞ ሬት አለኝ። ሬት፣ aloe vera ሬት፣ ሁለቱን እንዴት አድርጌ እንደማዘጋጀው አብረን እናያለን። እንግዲህ ሬቱን ጀሉን እናወጣለን፣ የምንፈልገው ጀሉን ስለሆነ። ከዛ በኋላ ድንቻችን እንደዚህ ልጨዋለሁ። ከላጥኩት በኋላ ያው በትንንሹ ከትፈዋለሁ፣ ምክንያቱም ልንፈጨው ስለሆነ በትንንሹ ክትፍ አድርገን እንቆራርጠዋለን ማለት ነው። ከዛ ድንቹን ከሬቱ ጋር አንድ ላይ ጭምር አድርገን እንፈጨዋለን በመፍጫ ማለት ነው። እንግዲህ ሳሙና ብዙ መስራት የምትፈልጉ ድንቹንም በዛ ሬቱንም በዛ አድርጋችሁ መስራት ትችላላችሁ። እኔ ግን እንግዲህ ይሄ ይበቃኛል ብዬ ለራሴ ስላሰብኩኝ ትንሽ ትንሽ ነው ያደረኩት። እናንተ ብዙ መስራት የምትፈልጉ በዛ አድርጋችሁ መጠቀም ትችላላችሁ ማለት ነው። እንግዲህ እንደዚህ ካደረግኩ በኋላ እፈጨዋለሁ ማለት ነው። በመፍጫ ድቅቅ አድርገን እንፈጨዋለን። ሬቱ ያው organic ሬት ነው። እውነት ቆንጆ ሬት ነው። በጣም ነው እኔ ሬት የሚመቸኝ ለማንኛውም ነገር፣ ለጸጉሬም ለፊቴም በጣም ይመቸኛል ሬት እና ሬት በጣም ነው የምወደው። ከዛ ቤተሰቦች፣ እንግዲህ ከፈጨን በኋላ በንጹህ ጨርቅ ጥልል እናደርገዋለን። የሆነ የምናጠልበት ጨርቅ ንጹህ መሆን አለበት፣ ምክንያቱም ለፊታችን ስለሆነ ንጹህ መሆን አለበት ማለት ነው። ከዛ እንደዚህ አድርገን እናጠለዋለን። እንግዲህ እንደዚህ ካጠለልን በኋላ እንደምታዩት እንደዚህ ሆኗል ማለት ነው። ከዛ በኋላ ምንድን ነው የሚያስፈልገን መሰላችሁ? እዚህ ጋር ዶቭ ሳሙና ነው። ዶቭ ሳሙና ሁሉንም አላደርገውም፣ ግማሹ የዚህ ግማሹን እፈቀፍቀዋለሁ ማለት ነው። ዶቭ ሳሙና ያው ለፊትም በጣም ቆንጆ ነው፣ ለጸጉርም። እኔ ብዙ ጊዜ ለጸጉሬ ጠቀመዋለሁ ዶቭ ሳሙና እና የወይራ ዘይት ሳሙናም ካላችሁ እሱን መጠቀም ትችላላችሁ። እሱን በጣም ነው የምወደው እና እንደዚህ ከፈቀፈኩት በኋላ እንደምታዩት ፈቅፍቄዋለሁ። የአንድ ዶቭ ሳሙና ግማሽ ነው የፈቀፈኩት። ከዛ በኋላ እዚህ ጋር እንደምታዩት በጎን የድንቹና የሬቱ ውህድ አለ። እዚህ ጋር ደግሞ ሳሙና አለ። ከዛ በኋላ ምን አደርገዋለሁ? ድስት እሳት ላይ ቅንስ አርጌ እሳቱን ድስቱ ላይ እንትኑ ሳሙናውን ጨምራለሁ፣ የፈቀፈኩትን ሳሙና ማለት ነው። እንደምታዩት እንደዚህ ከዛ ይሄ እንደዚህ ልልት ሲልልኝ ሳሙናው በጣም ሳይቀልጥ ምን እጨምርበታለሁ ማለት ነው። ያዘጋጀሁትን የአሎቬራ የሬት ውህድና የድንቹን ውህድ እንደዚህ አንድ ላይ አድርጌ ጨምሬ አደባልቀው አዋህዳለሁ ማለት ነው። ብዙ ስትሰሩ እና ብዙ ስትሰሩ ሁሉንም ነገር ጨመር ጨመር አድርጋችሁ መጠቀም አለባችሁ ማለት ነው። ከዛ እንደዚህ ካደረግኩ በኋላ አሁን አወርደዋለሁ። እሳቱን በጣም ቀነስ አድርጋችሁ ነው ማድረግ ያለባችሁ። ከቻላችሁ እሳቱን በእንፋሎቱ ድስቱ ላይ የሚቀመጥ እቃ ካላችሁ በእንፋሎቱም እንትን ማለት ትችላላችሁ። ሳሙናውን በእንፋሎቱም ማዋሃድ ትችላላችሁ ማለት ነው። እና አሁን እንደምታዩት የኔ እንግዲህ መስሪያ ያለኝ ይሄ ነው። እናንተ የሳሙና መስሪያ ካላችሁ በሳሙና መስሪያ መጠቀም ትችላላችሁ። እኔ አሁን የማሳያችሁ በበረዶ መስሪያ ነው የማሳያችሁ። ያው የለኝም ካላችሁ የሳሙና መስሪያ በጣም ደስ ይላል። ቅርጹ ራሱ በጣም ያምራል እና በሳሙና መስሪያ ካላችሁ በሱ ተጠቀሙ። ከሌላችሁ ደግሞ እንደዚህ ትንሽ ሰፋ ያለ የበረዶ እንትን ማባያ እና ቤተሰቦች እንደዚህ አድርጌ ለ24 ሰዓት ማቆየት አለባቸው። እኔ ግን አልጠበቁትም እስከ 24 ሰዓት፣ 6 ሰዓት ያክል አቆይቼ ነው ማሳያችሁ። ወዲያው ነው ድርቅ የሚለው። ድርቅ ሳይሆን ድርቅ ድርቅ አይደለም፣ እንደዚህ እስከሚወጣ ይሆናል ማለት ነው። Freezer ውስጥ ማስገባት የለባችሁም። በራድ ውስጥ ምናምን ማስገባት የለባችሁም። ዝም ብሎ እንደዚህ ራሱ ጥፍፍ ይላል፣ ይደርቃል ማለት ነው። ከዛ 24 ሰዓት ብታቆዩት ደግሞ የብሱ ነው ድርቅ ይላል እና ከዛ እንደዚህ አድርገን ካወጣን በኋላ ምን እናደርጋለን መሰላችሁ? ፀሐይ ላይ እናስቀምጠዋለን። ፀሐይ ላይ እናስቀምጠዋለን፣ እንዲደርቅ እናደርገዋለን ማለት ነው። አሁን ይሄ ማሳያችሁ ድርቅ ያለ አይደለም፣ ገና እርጥብ ነው፣ አልደረቀም። ስለዚህ ፀሐይ ላይ መድረቅ ያስፈልገዋል ማለት ነው። እና በጣም ቆንጆ ነው፣ ወድጀዋለሁ እኔ። በተልባ መስራት ትችላላችሁ። በተልባ፣ በሩዝ፣ በተፈጨ የሩዝ ዱቄት ማለት ነው። በሱ መስራት ትችላላችሁ። በተልባ መስራት ትችላላችሁ። እንደዚህ በሬት መስራት ትችላላችሁ። በጣም ቆንጆ ነው። በተለይ ፊታችሁ ሳሙና ለማይስማማችሁ ልጆች በጣም ነው የወደድኩት እኔ። እንደዚህ አድርጋችሁ ሰርታችሁ ብትጠቀሙ መልካም ነው እላችኋለሁ። ሬት እንግዲህ ለፊት በጣም ቆንጆ ነው። ድንችም አሪፍ ነው። እንደዚህ እያደረጋችሁ ብትጠቀሙ ጥሩ ነው ብዬ አስባለሁ። እውነት በጣም ቆንጆ ነው። እንደምታዩት እንደዚህ እያደረግን በቤታችን ብንጠቀም ቆንጆ ነው እላችኋለሁ። ከዛ በኋላ እርጥብ ነው ግን ገና አልደረቀም። እንዴት እንደሚኮርፍ ደግሞ አሳያችኋለሁ። እየታጠብኩኝ እጄን መቼስ ግን እርጥብ ነው፣ መድረቅ ያስፈልገዋል። እዚህ ጋር ካሜራው እየቀረጸ ነበር፣ ግን አልተመቸኝም ካሜራ ለመቅረጽ እና እንግዲህ እጄ ላይ አድርጌ እየታጠብኩኝ አሳያችኋለሁ ብዬ ነበር። ብዙም አልቀረጸልኝም ካሜራው። ይኮርፋል፣ በጣም ነው የሚኮርፈው። አያችሁት? እርጥብ ስለሆነ ወዲያውኑ እንትን የሚል መድረቅ አለበት። ከሰራን በኋላ ማድረቅ አለብን። ፀሐይ ላይ እያገለባበጥን ማድረቅ አለብንና ቤተሰቦች ያው ለእናንተ ላሳይ ካሜራው ብዙም አልተመቸኝም ለመቅረጽ፣ ግን በጣም ነው የሚኮርፈው። ቆንጆ ነው፣ ትወዱታላችሁ ብዬ አስባለሁ። አያችሁ እርጥብ ስለሆነ ነው ሳሙናው ገና እርጥብ ነው ማለቴ ገና አልደረቅም፣ መድረቅ ያስፈልገዋል። ውጭ ላይ ተቀምጦ በፀሐይ መድረቅ ያስፈልገዋል ማለት ነው። እንግዲህ ብቻ በጣም ቆንጆ ነው። እንደዚህ ያደረግ በቤታችን ብንሰራ አሪፍ ይሆናል ብዬ አስባለሁ። እና እንደዚህ እያደረጋችሁ ተጠቀሙ የኔ ውድ ቤተሰቦች። ደግሞ ቪዲዮን ከወደዳችሁ like፣ share፣ subscribe አድርጉ። ከዛ በኋላ ደግሞ ምንድን ነው ማሳያችሁ መሰላችሁ ሬት እንዴት ማስቀመጥ እንዳለብን። እዚህ ጋር ሬት አለ። ሬት በጣም ብዙ ነው ያለኝ። እኛ በነገራችን ላይ እኛ የሆነ የተወሰነ ጊዜ ሌላ ቦታ፣ የተወሰነ ጊዜ ገጠር፣ የተወሰነ ጊዜ ከተማ ነው የምንቀመጥና በክረምት ገጠር ስለሚበርድ ወደ ከተማ እንሄዳለን እና ያው ከተማ ብዙ ጊዜ ሬት ስለማላገኝ ወደዛ ከገጠር ወደ ከተማ ስንሄድ እንደዚህ ቆርጬ ይዤ እሄዳለሁ እና እንዴት አድርጌ እንደማስቀምጠው እንዳይበላሽብኝ አሳያችኋለሁ። ሬት ብዙ ገዝታችሁ ማስቀመጥ ለምትፈልጉ እንደዚህ አድርጋችሁ ብታስቀምጡት አይበላሽባችሁም ብዬ አስባለሁ። እኔ እንዴት እንደማስቀምጠው አሳያችኋለሁ። አሁን ይሄንን በጣም ቆንጆ አድርገን እናጥባለን። ማለቴ ቆሻሻውን እስከሚለቅ ድረስ እናጥበዋለን። ከዛ በኋላ እንደዚህ ካጠብን በኋላ ያው እሾኩን እና እንትን እናለን እናስወግዳለን። እንግዲህ ይህንን ይመስላል። ከዛ ትንሽ ደረቅ እናደርገዋለን በክሊኒክስ ወይም በሶፍት ማለት ነው። ከዛ በኋላ ጀሉን እንደዚህ አወጣዋለሁ። ጀሉን ሁሉንም የሁሉንም ሬት ጀል እንደዚህ አወጣዋለሁ ማለት ነው። ከዛ እንደዚህ ካወጣው በኋላ ምን እጨምርበታለሁ መሰላችሁ? ግማሽ የአንድ ሎሚ ግማሽ የሚሆን የአንድ ሎሚ ጭማቂ እንደዚህ በእጄ ጭምቅ አድርግና ጨምርበታለሁ ሬቱ ላይ ማለት ነው። ከዛ በኋላ ያንን የጨመኩትን ሎሚ ግማሹን ደግሞ ቆርጬ እዛው ላይ እጨምረዋለሁ። እንደምታዩት ይሄንን እዛው ጨምራለሁ። ከዛ በቃ ምንድነው የሚባል በጠርሙስ ይሄንን ጀሉን የሚችልላችሁን ጠርሙስ ታዘጋጁና እሱ ውስጥ ትጨምሩታላችሁ። ከዛ ፍሪጅ ውስጥ ማስቀመጥ ማለት ነው። ውጭ ላይ አይደለም፣ ፍሪጅ ውስጥ ታስቀምጡታላችሁና ምንም አይበላሽም። 2 ወር፣ 3 ወር፣ 4 ወር ብታስቀምጡት ምንም አይበላሽም። እኔ እንደዚህ እያደረግኩ ነው ብዙ ጊዜ የምጠቀመው። ማለት ከገጠር ወደ ከተማ ስንመጣ እንደዚህ እንደዚህ እያደረግኩ ነው ማስቀምጥና አይበላሽም። እንደዚህ አድርጋችሁ መጠቀም ትችላላችሁ። ከዛ በኋላ ፀጉራችሁንም ፊታችሁንም በምትጠቀሙ ሰዓት እያወጣችሁ እየቀነሳችሁ መጠቀም ትችላላችሁ ማለት ነው። ቤተሰቦች ስለተከታተላችሁ ያመሰግናለሁ። Bye።